መጀመሪያ 45 ላይ የነበረን የአጨዋወት ፍልስፍና ኳሱን ቶሎ ቶሎ ወደ ተጋጣሚ ቡድን በመግባት አደጋዎችን በመፍጠር ጎሎችን ለማስቆጠር ፈልገን ነበረ። ያ መጀመሪያ ላይ ተሳክቶልን ነበረ። እንደዛውም ልክ ጥንቃቄ ያልተሞላ ስህተቶች ተሰሩና ጎል ተቆጠረብን። ሁለት 45ም ያንን በማሻሻል ቶሎ ወደ ተጋጣሚ በመግባት ኳስን build up አድርገን የተሻለ ነገር ተቆጣጥረን ጎሉን ለማስቆጠር ሰከንዳት አልፈጁብንም። ያንንም ወዲያውኑ ነገሮችን የማቀዝቀዝ ሁኔታ ባለመኖሩ ጎሉ ሁለተኛ ጎል ተቆጥሮብናል። ስለዚህ ጨዋታው ጥሩ ነው። ሆኖም ግን የሚታረሙ ነገሮች አሉ። ይሄ አንዳንዴ ተፈጥሯዊ nature የሆኑ ነገሮች ይኖራሉ። ያንን ያው በምክር እየነገርን እያስተማርን ከዛ ውጪ የሚወጣበትን መልኩ ለማስተካከል እንሞክራለን። አንዳንዴ ከመጓጓትና winning mentality ን ቶሎ ወደ ተሻለ ነገር ለማምጣት ስትል እንዲህ አይነት ነገሮች ይፈጠራሉና ያንን winning mentality ን ቀስ በቀስ ነው መምጣት ያለበት እንጂ ዛሬ በዛሬ ሁሉም ነገር ይሆናል ለማለት ይከብዳል። ለዛም ልጆቼ ለማሸነፍ ያላቸውን ፍላጎት ተነሳሽነታቸው high ስለነበረ ያገኘነውን እድሎችን በአግባቡ ሳንጠቀም አሳልፈናል። በአዎ ከሞላ ጎደል ጥሩ ናቸው። ያንን ያው የሜዳው የመጀመሪያም game እንደመሆኑ መጠን የሚስተካከሉ ነገሮች አሉ። እያስተካከልን የተሻለ ነገር መስራት እንሞክራለን።
ያው ጥሩ ነው። በአጠቃላይ፣ ይቅርታ፣ በአጠቃላይ ጥሩ ነው። መጀመሪያ ሲገባብህ ይከብዳል ብዙ ነገሮች፣ ግን ገብቶብህ እንደገና አግብተህ ነጥብ ይዘህ መውጣት በጣም ትልቅ ነገር ነው። ስለዚህ መጨረሻ ላይም የምናገባባቸው መንገዶች ነበሩ፣ ግን ያ አልሆነም። አሁንም ግን ነገ ከነገ ወዲያ ማንንም ማሸነፍ የሚችል team ነው ያለው። ስህተቶች ይኖራሉ። እግር ኳሱ በስህተት ነው የተሞላው። ስለዚህ እንደ መጀመሪያ team ውድድርና ጨዋታ ጥሩ የሆነ ነገር አይተናል። የተሻለ ነገር ከዚህ በኋላ team ኡ የተሻለ ነገር ከፍ እያለ ነው እንጂ የሚሄደው ዝቅ እያለ የሚሄድበት ምንም ምክንያት የለውም። ለምን ስራ እየሰራን ያለ ነው። ስለዚህ በስራችን ደግሞ በተግባር እዚህ ጋር ማሳየት እንችላለን። ስለዚህ ጥሩ ነው። እንደ መጀመሪያ game መሻሻል እንግዲህ በእኛ team ብቻ ሳይሆን በእኛ እግር ኳስ ውስጥ ብዙ ጊዜ ስህተቶች ይበዛሉ። ስለዚህ ፓሶች መበላሸት፣ ብዙ ጊዜ ኳስ ስትይዝ ብቻ መጫወት፣ ኳስ ከሌለ defense እንዴት ነው የምናደርገው? ያን ሁሉ ነገር ተነጋግረህ ገብተህ እንኳን እነዛ ስህተቶች እናያለን። ስለዚህ አሁን ተደጋጋሚ የሆኑ ስህተቶች ነው ዛሬ ያየነው። የወዳጅነት game ስናደርግም ተደጋጋሚ ስህተት ነው። ዛሬ ያየነው ነገር ተመሳሳይ ነው። ስለዚህ የኛ ጨዋታ የህብረት ጨዋታ ነው። በግል የምንጫወተው ነገር የለም። ስለዚህ ዛሬም ከዚህ በፊት የተሳሳትነውን ስህተት ነው ያየነው። እነዚህን ደግሞ አርመን ምን ብለን የተሻለ ቡድን ደግሞ ይዘን እንደምንቀርብ ተስፋ አደርጋለሁ።